ሰላም ሰላም የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ ሸጋ ነው ወይ? እኔ ጋር ሁሉ peace ነው። እንግዲህ ሰዎችዬ እንዳያችሁት ነው። በጣም የሚገርም ቦታ ነው የቆመው። አደይ ህልም እያየች ነበር። ቤዛ አሳልፋ ለአለልኝ ስትሰጣት በህልሟ እያየች ነበር እና በሚገርም ሁኔታ ህልም እያየች ነው። እንዳያችሁት ደግሞ ከፍቅር ጋር ተዋውለዋል። ቤዛ ለመሸጥ ቤዛ አደይን ለአለልኝ ለመሸጥ ተስማምታለች። ተዋውለዋል። ብርም ለመቀበል ከአለልኝ ተነጋግረዋል። እንግዲህ በሚገርም ሁኔታ ፍቅር አለልኝን አግኝታዋለች እና ያው ከቤዛ ጋር አገናኝታታለች። ቤዛ ደግሞ እንዳያችሁት ሰዎችዬ ቤዛ አለልኝን ይዛ ሄዳለች ወደነ አደይ ወደ አደይ ወደ ራሷ ቤት አለልኝን ይዛ ሄዳለች። ፍቅር ደግሞ እነ ሮማንንና ሮማንን ለመፈለግ ሄዳለች። ሮማንና አሹን እንግዲህ በሌላ በኩል ስታዩት አደይ እየቃዠች ነው፣ ህልም እያየች ነው። ቤዛ እንደምታስይዛት እያየች ነው። እና አሁን ቤዛ አለልኝን ይዛ ወደ ቤት እየመጣች ነው። አደይ አሁን ነቅታ ከዛ ከህልሟ ነቅታ ቶሎ ብላ ከዛ ቤት ትጠፋለች ወይስ አትጠፋም? ከዛ ቤት ትጠፋለች ወይስ አትጠፋም? ወይስ ልትጠፋ ስትል ከዛ ቤት ልትወጣ ስትል እነ አለልኝ እና ቤዛ ይይዟታል? ምን ታስባላችሁ? እስቲ ግምቶቻችሁን ቀድማችሁ አስቀምጡልኝ። እኔ በጣም በጣም suspense ሆኛለሁ፣ ጓጉቻለሁ ቀጣዩን ክፍል ለማየት። አደይ ቀድማ በህልም እያየቻቸው ነው። አደይ ቀድማ ታመልጣለች ወይስ አለልኝና ቤዛ ቀድመው ይደርሱባታል የሚለውን ግምቶቻችሁን እንግዲህ አስቀምጡልኝ እስቲ። እንግዲህ በሌላ በኩል ደግሞ ስታዩ የጓደኝነት ጥግን ታያላችሁ በኪንጎና በዳይመንድ መሃል። እንግዲህ ኪንጎን ስታዩት ተመራቂ ተማሪ ነው፣ ሊመረቅ ትንሽ ቀናት ናቸው የቀሩት እና ሲጨነቅ ነበር። በምንድን ነው የምመረቀው እያለ በጅንስ ነው ወይስ እንዴት ነው የማደርገው እያለ በጣም በጣም ሲጨነቅ ነበር። እንግዲህ እንዳያችሁት በጣም በሚገርም ሁኔታ ጓደኛ ጓደኛ ማለት እኮ የምር አንዳንድ ጓደኞች አላችሁ፣ በጣም ከልብ ጓደኞች የሆናችሁ ልክ እንደ ዳይመንድ አይነት። ዳይመንድ እንግዲህ ሰርቆ የምር ሱፍ ሱሪና ሸሚዝ ሰርቆ ይዞለት መጣ። ኮቱን ያው ተባብረን እንሞላዋለን በሚል mood ሰርቆ ይዞለት መጥቷል። ያው ምንም ቢሆን ለጓደኝነት የሚከፈል ዋጋ ነው። Wrong በሆነ መንገድ ልብሱን ቢያመጣለትም ያው ለጓደኝነታቸው የተከፈለ መስዋዕትነት ነው። በጣም ደስ ይላል። እንደዚህ አይነት የሚቆረቆርልን ጓደኛ መኖሩ በጣም ደስ ይላል። በዚህ ተቃራኒ የሚሆኑ ተንከሲስ የሆኑ ጓደኛሞች አሏችሁ። እስቲ እናንተ ምን ታስባላችሁ? እንደ ዳይመንድ አይነት ምርጥ ጓደኛ ነው ያላችሁ ወይስ ተንከሲስ የሆነ የእናንተ ደስታ የሚያስደስተው or የእናንተ ደስታ የሚያናድደው ጓደኛ ነው ያላችሁ? Comment ላይ ገለጹልኝ እስቲ። እና ዛሬ በጣም የሚገርም የጓደኝነት ጥግን ነው ያየሁት። እንግዲህ በሌላ በኩል ደግሞ አለልኝን አይታችሁታል። ለሊን አግኝቷት ነበር፣ ባለማተቧን አግኝቷት መንገድ ላይ እና በቃ የአይን ፍቅር ምናምን ገብቶለት ሲያያት በቃ ይቺን ነበር እንደው ምናምን ምናምን እያለ እየጎመጀ ነበር። ሲጠይቃት ሁላ ነበር አደይ የሚባሉ ሮማን አሹ የሚባሉ ምናምን እያለ እና መጨረሻ ላይ አልፎ ሲጎመጅ ነበር። በቃ ምላሱ ምናምን እንደዚህ እያወጣ እየላሰ ምናምን ነበር። ከዛም በኋላ እላፊ ሲመጣባት እንግዲህ በጥፊ ልጠዋለች። የሌለ በጥፊ ነው የላጠችው። ሲያልፍ የሆነ ሲንዘባዘብባት ልጠዋለች። ከዛን እንደምንም ብላ ወደነ አሹ ጋር ነው የሄደችው፣ ወደነ ሮማን ጋር ማለት ነው። ሮማን እንግዲህ እንደምታዩት በጣም ደብሯት ከፍቷት ነበር።
እና ያው ሮማን በጣም ከፍቷታል። ሰው ላይ ጥገኛ ስለሆነች በጣም ደብሯታል። ሰው እንደምታስቸግር እንደዛ አይነት ነገር አድርጋ ነው እያሰበች ያለችው እና በጣም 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 ከሚባለው በላይ ደብሯታል። እውነትም ነው፣ በጣም ነው የሚደብረው። የምር ሰው ላይ ሸክም መሆን ከባድ ነው። በተለይ ወጣት ሆነ ነገሮች ተዘጋግቶ ስራ ማግኘት አቅቶ በቃ የሆነ ሸክም ስትሆን ተመልሰ ቤት ቁጭ ስትል በጣም ይደብራል። እውነት ለመናገር ይሄ የአብዛኛው ኢትዮጵያውያን ወጣቶች ችግር ነው። የአብዛኛው እኔ እንደዚህ አይነት ነገር እረዳለሁ። ምክንያቱም እያሳለፍኩት ያለው ነገር ስሜት ስለሆነ እረዳለሁ ይህንን ነገር። እና ያው ያጋጥማል፣ በህይወታችን ላይ አንዳንዴ እንደዚህ ያጋጥማል እና በቃ በጣም ከባድ የሆነ ስሜት ነው። ሰው ላይ ሸክም መሆን፣ ተመልሶ ቤት ውስጥ ቁጭ ብለህ ሸክም መሆን ስሜቱ በጣም ከባድ ነው፣ ከባድ ነው። አብዛኛው ኢትዮጵያዊ ወጣት እያሳለፈው ያለው አይነት ስሜት ነው። እንግዲህ normal ነው። የማይታለፍ ነገር የለም፣ የማይታለፍ ነገር የለም። ይታለፋል ብለን እናምናለን። Family፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።